መልእክተ ቲዩብ።
የት አሉ ማለት ነው። እንደውም መስታወት ውስጥ ነው ማስቀመጥ አለባችሁ፣ መተርጎም አለባቸው። ፋይዳው ምንድን ነው? ግዕዝ ብራና ተቀምጦ ምንድን ነው ፋይዳው? ህጻናት ላይ በተለይ በጣም አሁን ያዩት አሁን ሰሞኑን የተከሰተው ሀገራችን ነገር እንዲረሱት ማድረግ ነው።
የግድ ነው።
ቶሎ መጽሐፍ ማቀበል ያኛውን ሳያኝኩት ገራርም interview ዎች አሉ። ይሄ እንደ መጽሐፍ ቁጭ ተብሎ edit የተደረገ ምናምን አለ። Gravity 10.8 አሁንም ነው ምንድን color print ስለሆነ ምናምን በወላጆች ዘረፋ ነው የተያዘው። መቀሌ ተዘጋጅ እያለ ሰባት ማዳበሪያ ሙሉ መጽሐፍ ይዘህ በአንድ ቀን አምስቱ ማዳበሪያ አለቀ። ከዛ ትልልቅ ሰዎች ደግሞ አሉ፣ ባካችሁ ለፈረንጅ አትሽጡ።
መልእክተ ቲዩብ።
እስከ መቼ እነሱ ማስረጃ ፍለጋ እነሱ ጋር እስከ መቼ እንሂድ? ዶክተር ዘሪሁን ይባላል፣ ዶክተር ጌታሁንም አለ። በጣም አንድ ብሩክ አብዱ የሚባልም አለ አሜሪካ፣ ጎበዝ ጥሩ ሰው ብሩኬ በጣም በጣም
ሰብስቦ እንትን የሚሉ አሉ ኢትዮጵያውያን በተለያየ እንትን።
ጎበዝ።
እንግዲህ እንደምታውቀው ጀምስ ብሩስ የናይልን source አገኛለሁ ብሎ መጥቶ መጽሐፈ ሄኖክን እና ሌሎችም ብዙ ዘርፎ ነው ሄደው።
ዘርፍ ነው የመጣው።
እና አሁንም ካልተጠቀምንበትና ያሉንን ሀብቶች ኢትዮጵያ የማትነካ ናት፣ የአስራት ሀገር ናትና።
ልጨምርልህ፣ በቃ ሲያስመልሱ ሲሉ ስናየው አዝማሚያውን አሁንም መልሰው ወይ ሊፈጭ ነው ይፈጫል ወረቀት ታውቃለህ። So 125 list አደረግን። ዘግናኝ ዘግናኝ መጽሐፍ ማለት በትንሹ በቃ 500,000 አንዱን
List ኡ የሰጠኸኝ አለ።
ለየን። ከዛ እነዛን ከሰጠን በኋላ እነዚህን ግን የምትወስዱት ግን ተፈራርመን ነው። የት አሉ ማለት ነው። እንደውም መስታወት ውስጥ ነው ማስቀመጥ አለባችሁ፣ መተርጎም አለባቸው። ፋይዳው ምንድን ነው? ግዕዝ ብራና ተቀምጦ ምንድን ነው ፋይዳው? ይታዩ። ተርጓሚ አለ፣ አበሻ በየቦታው አለ፣ በብዙ ቋንቋ አለ።
አለ።
ይሄን ጠየቅን መቼ ዕለት ሂደን። በእርግጥ በጣም ወከባ ላይ ነው አቶ ይኩኖ አምላክ፣ ዳንኤል ክብረትና እሱ ነበሩ አብረው የነበሩት። እኔና እሸቱ የሚባል ጓደኛ አለኝ፣ በጣም ጎበዝ ነው መጽሐፍ ላይ። እንዴት ነው ምናምን ነገር እኮ ነው መቼም ይገባል አንተና የሆነ ካሳ እንኳን ብትሰጡ የሆነ እንኳን ስራ ብታሰሩ ፕሮፎርማ አሁን ከእንትን በየክፍለ ሀገሩ መጽሐፍ ይበትናሉ ማለት እኛ ብትሰራ ነው። ዳንኤል ክብረት ራሱ ምናምን ዘንድሮ ካሳ ማሰጧቸው ግን ለእነዚህ ልጆች የሰሩት ነገር እኮ ቀልድ አይደለም። እኛ እንደው ካሳው እንኳን ቢቀርሽ እንኳን እነዚህ ነገሮች ይውጡና ይተርጎሙ። አሁንም ቢሆን በማዳበሪያ ተደርገው የሆነ ደረጃ ስር ምናምን የተቀመጡት በካርቶን በካርቶን አድርገው እንትን ነው ያደረጉት። ገብቶሃል? አሁን እኛ እኔም የእውነትም ለፈረንጅ ላለመሸጥ ተማምለን ነበር።
እና ማው እንግዲህ ያው እናንተ እንደ ኢትዮጵያዊነት የኢትዮጵያን ስነ ጽሁፍ ያለንን የታሪክ እሴቶች ለመጠበቅ ነው ይሄን ሁሉ ትግል ውስጥ የገባችሁት፣ ማስፈራራት ድረስ ማለት ነው።
መልእክተ ቲዩብ።
እሺ እንግዲህ ኤሊ፣ በፌስቡክ page ላይ እንዳየሁት እጅግ ብዙ ጥሩ ጥሩ የሆኑ መልእክቶች ነው የሚመጡልህ። ኤልያስ ጨበሬው ራስታው እንግዲህ በብዙ ነገሮች በ slipper የሚል እንትን አይቼ ለተመልካች አቀርባታለሁ። እሷንን እጅግ የምትገርም comment ናትና
የሚገርም ማህተም የተቀረጸው
ስጋ የሚበላው the only ስጋ የሚበላው ራስታ ሁሉ ተብሏል። ከየት ነው የመጣው እሱ ልምድ? ጀለቢያ ጫማው ምናምን ነገር የንባብ እንትኑ ነው። Slipper ሯ እንዴት ነው?
በፊት መሬት እያለ መርገጥ ከነ ጫማው ያስቸግር ነበር። እና በቃ slipper ከሆነ በባዶ እግሬ መጽሐፎች ላይ ለመቆም እና እንደዛ ነበር።
ለዛ okay ታስቦ ነው።
ልምድ። እዛ እና ሁሌ ንጹህ ነች፣ ሁሌ ነጭ ነች። በቃ ሄደች። የሚገርም ማህተም የኔ ማህተም ተቀይሯል። አርክቴክቶች ናቸው ተጫርተው የሰሩልኝ።
እሺ እስቲ ያሳየን።
ላሳየህ። በጣም የወደድኳት እንትን ነች።
እሺ ብዙ ነገር አላት።
ይኸውልህ Slipper ይታያል። በጎን ዞሮ አንድ ሁለት መነጽር አለ፣ ጸጉር አየ ጨበሬ፣ ከዛ መጽሐፍ ነው።
Slipper አለ። መነጽር አለች። ጨበሬው
አንዱ አለም ይባላል።
ተገልጦ ነው።
ይሄን ያሸነፈው ተወዳድረው ነው ልጆች።
ጎበዝ እንትን ነው። አሪፍ ነው ግራፊኩ።
ፌስቡክ ጋር ብዙ ቁም ነገር አለ የምልህም በሱ ነው። ማለት በእኔ አካባቢ ጥሩ ናቸው።
ይችን እንግዲህ ለእኔ ስጦታ ናት፣ ተሰጥታኛለች።
ያዛት ያዛት አብሽር።
ኤሊ እንግዲህ ይህንን ጊዜ ወስደህ ብዙ ነገሮች እንደዚህ ሰብስበህ ለትውልድ ለአንባቢያን ለማቅረብ በጣም የሚያኮራ ስራ ነው እየሰራ ያለው። ኤልያስ እንግዲህ ከዚህ በኋላ ይቺ ሱቅ መቼም በቂ አይደለችም። ሜክሲኮ ያው ከእድገት ጋር የተያያዘ የራሱ ቁርኝነት አለውና ይችን አልለቅም ብልህም ልትል ትችላለህ። ወደፊት ያስቀድከው ነገር ሰፋ ባለ መልኩ ያው አውደሬዎች ብዙ እንደሰራ አውቃለሁ። ወደ 11 የሚሆን አውደሬ ስለሱም ትንሽ ታወራልናለህ። ያለፈው እንደውም በቲያትር ምርቃት ላይ ነው የተገናኘ ነው እኔ እናንተ።
አይተሃል።
እስቲ ያሰብካቸው ነገሮች አሉ ወይ ወደፊት? በተለይ ደግሞ አሁን መጽሐፍቶቹ የማይገኙት መጽሐፍቶች reprint የሚደረጉበት መንገድ ለማመቻቸት እንዲሁም ደግሞ ሌላ ያሉ ሀሳቦችን እስቲ አቋድሰን እስቲ።
ምን ይመስላል? 11 ጊዜ አድርጌያለሁኝ። አዎ በቀደም የተገናኘ ነው ሸራተን አዲስ በብሔራዊ ቲያትር 100ኛ ዓመት ነው። መጽሔቶች ነበረ። ቆይ እሱን አሳያለሁ።
መጽሔቶቹን እናያቸዋለን።
ምን መሰለህ አሁን ሜክሲኮ እንዳልከው ነው። በልማቱ ወይ ሊነሳ ይችላል ወይ ምናምን፣ እሱ እንዳለ ሆኖ ሊቀጥል ይችላል። ማለት ትንሽ ፋይናንስ እንትን ካለ ያስቸግርሃል። ትንሽ መፍጨርጨር ነው እሱ ጋር ብዙም ማወራለኝ ባይሆን አሁን ምን አስበሃል ካልከኝ ክፍለ ሀገር በጣም ገጠር ውስጥ ብዙ ቦታ መጽሐፍት ሰብስቤ ብሰጥ እፈልጋለሁ። መጽሐፍ የምሰጠው ታዲያ ምንድን ነው? ዝም ብሎ መጽሐፍ ስለሆነ ምን አይነት የሚያስፈልግ academic ህጻናት ናቸው። በቃ በህፃናት ልክ ተረትም ይሁን ምንም ሰው charity ሲያደርግ ጥሩ ነው፣ ግን charity የሚደረግለት እንትኑን ይስታል ብዙ ጊዜ። ዝም ብሎ በቃ መጽሐፍ ያለውን ከቤት ወጥቶ ነው እንደዛ ሁለት መጽሐፍ ገዝተህ ብትሰጥ ይሻላል። ዝም ብለህ ያንተን የማትፈልገውን እንትን ከማለት እና አስባለሁኝ። ክፍለ ሀገር ኤግዚቢሽን ይዤ ብዞር እመኛለሁኝ። መቀሌ በጣም የሚገርም አንባቢ አላት፣ የሚገርም አንባቢ አላት። አንዴ ከወመዘክር ጋር ስንዞር ብዙ ሀገሮች እንትን ብለናል። መቀሌ አስደንግጦኛል።
Okay።
በጣም ጥሩ አንባቢ ያላቸው።
ምን ስታቲስቲክስ አለው የወጣ ወይስ?
ሄድን እንግዲህ ብዙ ነው ያለው። እኛ ያው ፌስቡክም እያስተዋወቅን ነው የምንሄደው። መጣን መቀሌ ተዘጋጅ እያለን 7 ማዳበሪያ ሙሉ መጽሐፍ ይዘን በአንድ ቀን 5ቱ ማዳበሪያ አለቀ። ደነገጠ። ምን ልንይዝ ነው ከዚህ በኋላ? በቃ ዝም ብለን ሽርሽር እንበልና የተወሰኑ ልጆችን ከ3 ቀን በኋላ ሲዘጋ ሰጥተናቸው እንመለሳለን። በቃ ሂደን አክሱምን አየን ምናምን ልብ አድርግ ትተነው እኮ ነው እንዲያዝኖን ነው እንትን ያልነው ገብቶሃል። መቀሌ ጥሩ አንባቢ ያላት እስቲ እንደዛም በግልም tour በጣም አስቤያለሁኝ። ሁሉንም ነጋዴ አስተባብሬ ምንም cost ሳያወጡ፣ ትራንስፖርት ሳያወጡ፣ ሆቴል ሳያወጡ፣ ምንም ቦታ tent የድንኳን ሳያወጡ እሱን ማዘጋጀት እንፈልጋለን። ጥሩ ስፖንሰር እስቲ ሁኔታዎች ይፍቀዱ።
ሁኔታዎች ከፈቀዱ እሱን
አገር የሚወደውን ቁም ነገር እንሰራ አስባለሁ። አገር የሚወደውን ነገር፣ መሬት የረገጠ ነገር ዝም ብሎ አሁን cliché ነው ድግግሞሹ ጥሩ አይደለም። የመጽሐፍ ማስታወቂያው ማጭበርበር ነው። ልጆ extreme እንዲህ ካልሆነ ምናምን ምንድን ድሮም ፊዚክስ gravity 10.8 አሁንም ነው። ምንድን color print ስለሆነ ምናምን ከወላጆች ዘረፋ ነው የተያዘው። እነዚህ አጋዥ መጽሐፍት ምናምን ጥሩ አይደለም። የመጽሐፍ ማስታወቂያውም ጥሩ አይደለም። ማንበብ ሙሉ ሲያደርጋል ብለው ዝም ብሎ ነው እንትኑ። እኔ እንዲወርድ እጥራለሁ። በተቻለኝ ጥሩ ስፖንሰር ከኖረ ሙሉ ሀገሪቱን መዞር እፈልጋለሁኝ።
መስጠት ይቻላል።
አዎ በተቻለን ብዙም cost ሳናወጣ በተለይ ህፃናት ላይ ቢሰራ፣ ህፃናት ላይ በተለይ በጣም ቢሰራ አሁን ያዩት አሁን ሰሞኑን የተከሰተው ሀገራችን ነገር እንዲረሱት ማድረግ ነው።
የግድ ነው።
ቶሎ መጽሐፍ ማቀበል ነው። ያኛውን ሳያኝኩት ደግሞ አይሂድ roll አያድርግ እንትኑ እና በመጽሐፍ መዞር እሱን በጣም እስቲ ቀጣይ እሱን በደንብ አስባለሁ።
ልክ ነው።
ሀገር ሰላም ይሁን።
አዎ ጥሩ ትውልድ ለመፍጠር አሁን እንዳልኩ ንባብ ትልቅ እውቀት ነው የሚሰጠው፣ ሙሉ ሰውም ያደርጋል። የጠቅላላ የእውቀትን ከማስፋትም አንጻር አእምሮን ብሩህ ነው የሚያደርገው። እንደውም በሳይንሱ ዓለም እነ አልዛይመር እና እንደ dementia ያሉትን በሽታዎች ሁሉ የመከላከል ኃይል አለው የሚባለው መጽሐፍ ደስታን የሚፈጥር ከእውቀቱ በላይ ማለት ነው።
ንባብ አዎ
እና ለአንድ ሀገር ለመገንባት የግድ አንባቢ ትውልድ መፍጠር አለብን።
አዎ ግድ ነው።
አሁን እንደምታውቀው ነው እንግዲህ በ false narrative መጽሐፎች የሚወጡም አሉ፣ ትውልድን የሚያበላሹ።
አዎ አዎ
ሀገራችን ኢትዮጵያ እንዳልኩ ቅድም ታሪኳ እጅግ ሰፊ ልዩ ውበት ያላት የአስራት ሀገር እንደመሆኗ መጠን ብዙ ያልተሰሩ ነገሮች አሉ፣ በጠበቡም ዙሪያ በስነ ጽሁፉም ዙሪያ ማለት ነው። ኤልዬ፣ እንግዲህ ዝግጅታችንን ወደ ማጠናቀቁ እየመጣን ነው። በጣም ደስ የሚል ቆይታ ነበረን።
መጽሔት አሳየህ አሳየው
በመጨረሻም ነው ከሱ ከመግባቴ በፊት መጽሔቱን ሳታሳየኝ ያልከኝን መጽሔት እስቲ ያለፈው እንትኑ ላይ አይቼው ነበርና መጽሔቶቹን ደግሞ እስቲ እንቃርማቸው።
ያሳየው። በጣም ምን መሰለክ፣ አሁን በፊት በፊት ለግለሰቦች ይሸጥ ነበር። መጽሔት ስልክ የአንድ ብዙዎቹ የኛ documentation ላይ ችግር አለ። የትኛውም ጋዜጣና መጽሔት አዘጋጆች ጋር ሄደህ ብትጠይቅ I think አዲስ አድማስ ግን ያለው ይመስለኛል። ብዙዎቹ የራሳቸው እንትን የላቸውም፣ የራሳቸው archive የላቸውም።
Archive data
አዎ፣ እኛ ይኸውልህ የ13 አመት ነው ይሄ ለምሳሌ ነው ኢትዮጵያ እዚህ ጋር ማሳየው
ያለፈው ያየሁበት ላይ ለ academy purpose ከምትጠቀምባቸው
ሸራተን ያየ ነው። አሁን ይሄ ሰባትና ስምንት የሰባተኛ ዓመትና ስምንተኛ ዓመት ነው። መሀሉ ላይ ምንም ሳይጓደል ማለትም የ13 ዓመት ማለት ደግሞ ሁለት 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 ዓመት ናቸው።
okay ሰባተኛ ስምንት የዚህ አይነት
በሁሉም መጽሔት አለ፣ ጦቢያ አለ፣ ይሄ አለ፣ እነመንን በጣም ብዙ ናቸው። በፊት በፊት ለግለሰብ ሸጠው ነበረ።
እንዲህ
አሁን እንትኑ source ኡ እያነሰ ሄደ። ገብተዋል። Source ኡ እያነሰ ሲሄድ ይሄ ነገር ለተቋም ነው መሸጥ ያለበት። የሚገራርሙ interview ዎች አሉ። ይሄ እንደ መጽሐፍ ቁጭ ተብሎ edit የተደረገ ምናምን አይደለም። እንደ ቀልድ interview ም አለ፣ የአፍ ወለምታ አለ እዚህ ውስጥ በጣም በጣም።
አይደለም of course አይ በጣም ብዙ እንትኖች አሉት። አይ ይሄን ነው እንግዲህ ለአንድ እንትን research ለሚሰሩ ሰዎች as a reference፣ ለተማሪዎች ራሱ በጣም ጠቃሚ የሆነ
አዎ፣ በጣም በጣም። እንግዲህ አገር መስራት ያለባትን ስራ ነው በግለሰብ ደረጃ የሰራ ነው።
እትም ነው የተዘጋጀውና በግለሰብ ደረጃ እንግዲህ ይሄ ትልቅ ነው እንደምታዩት ተጠርዞ
ሙሉ አመት አለ።
ከቁጥር 1 እስከ 12 እስከ 13 ነው ያለው እዛ ጋር። በእንዲህ አይነት መልኩ ሰባተኛና ስምንተኛ እትም ይላል ከ1991 93፣ እዚህ ጋር ደግሞ 93 እስከ 95፣ 9ና 10 አለ።
ይህ 9ና 10 አሉ፣ ሙሉ አሉ።
እንዲህ ያለ እንግዲህ እንዲህ አይነቶችን ነገር እንደ ወመዘክርና ሌሎች ቦታዎች ነው probably ካሉም።
አዎ
እንግዲህ ኤልያስ በግል ደረጃ ነው እንትን የሚያደርገው። ቅድም እንዳልኩትኝ የአንድን ማህበረሰብ ግንባታ ለመጀመር መጽሐፍት ወሳኝ ናቸው። በ academics ደረጃ እጅግ ከሚያስፈልጉ ነገሮች reference ናቸው። ማንኛውንም ነገር ለመስራት ማለት ነው።
ጆዬ ይሄ ነው አየሽ።
Essay ያቸውን ለመጻፍ ለሚፈልጉም አለመደርመሳቸው ራሱ አቀማመጣቸው በጣም ስለሚያውቁ ራሱ ስነ ስርዓታቸውን ይዘዋል መጽሐፍቶቹ ራሱ።
ኧረ በስርዓት በስርዓት አዋራ የ construction አለ። እሱ በጣም አስቸጋሪ ነው።
እሱ የታወቀ ነው።
አዎ፣ ይሄ ቁፋሮ ምናምን ሲወጡ ይሄ ደግሞ ኢትዮጵ ነው።
ኢትዮጵ ነው እንግዲህ ኢትዮጵ እንግዲህ ሶስተኛ እስከ ስድስተኛ ቁጥር 34 73 ይላል ከ91 እስከ 97። ኢትዮጵ እንግዲህ ልዩ መጽሔት ነበረች። በኢትዮጵያ መጽሔት ምስረታ ትልቅ አስተዋጽኦ ያበረከተች ናት። ይሄ 1994 እትም ነው። የሚዲያው ነጻነት ማነቆ ውስጥ የነበረበት ጊዜ ነበርና ብዙዎች ተጀምረው የሚዘጉበት ወቅት ነው።
በጣም።
አንባቢያንን ለመፍጠር እንግዲህ ትልቁ ችግር የነበረው አንድ መጽሐፍት ቶሎ አለመታተም አለመውጣታቸው፣ ይሄኛውም እሱ እንትን ነው ልሳን።
ምን መሰለህ ልሳነ ሕዝብ ደግሞ ይባላል።
እንግዲህ እንደዚህ እንደምታዩት ኢትዮጵያ ላይ በጣም ትልልቅ አዘጋጆች የነበሩበት ነው።
እና አሰፋ ጫቦ አሉ፣
እነ
ያው አለምሸት አለ፣ እነ ጸጋዬ ገብረመድህን አሉ፣ interview ዎች አሉ።
ጸጋዬ ገብረመድህንም እንትን ይልበት ነበር። ብዙ interview ዎች የተሰሩበት አለ።
አዎ፣ ታዬ ወልደሰማያት በጣም ብዙ ናቸው።
አዎ ኢትዮጵ የተወሰነ ጊዜ ከሄደች በኋላ አስቁመዋት
አዎ፣ አስቆሟት። አዎ፣ እንደዛ ነው እኛ ሀገር ልሳናቸው።
ልሳኗን ዘግተዋታል። እንግዲህ እንደዚህ በታሪክ ተቀምጠዋል ማለት ነው። ትልቅ reference ነው። ልሳንም የምትባላለች እዛ ጋር እንደምታዩት። እስቲ እቺ ደግሞ ልሳን ናት።
ይሄ ልሳነ ሕዝብ ነው። ሌላ ደግሞ
የልሳነ ሕዝብ
ሩህ wow! ይሄ ደግሞ የእነ እንትና ነው፣
የማን ነው ይሄ? ሩፍ ይላል። ይሄ ደግሞ
የእነ ጳውሎስ ኞኞም አሉ።
ይሄ ደግሞ በጣም እጅግ የቆየ ነው።
አዎ፣ old ናቸው። አረ በጣም ብዙ አሉ እኮ። የጳውሎስ ኞኞ ነው ይሄ ራሱ።
አይ ጳውሎስ ኞኞ ነው እንግዲህ ራሱ ከነትሉ።
እንግዲህ ጳውሎስ ኞኞ ማለት ሩፍ መጽሔት ላይ፣ ብዙ እንትኖች ላይ አንድ ላይ አለ። እንደው store ብንሄድና ባሳየው ጋዜጦች አንድ ጥያቄ አለኝ።
የጳውሎስ ኞኞ እጅግ ብዛት ነበረ እንደውም በተለይም ከመጽሐፉም በላይም ደግሞ ዶክመንተሪዎች ሁሉ ይሰራ የነበረ፣ በዛ ሰዓት እንግዲህ እንትን ያደረግ የነበረ ነው እና እጅግ ብዙ collection ናቸው ኤልያስ ጋር። እንግዲህ አዝረክርከነዋል። ዛሬ ብትንትኑን አውጥተን ነው ያየነው። ኤልዬ እንግዲህ በጣም እጅግ ደስ የሚል ቆይታ ነው ያለው የነበረን። እኔ የምወስዳቸው መጽሐፍቶች ያዘዝኳቸው አሉ፣ እንግዲህ እነሱን ታዘጋጅልኛለህ።
ችግር የለም።
አዎ፣ በተለይ የፕሮፌሰር ኃይሌ ገሪማ አባት የጋሽ ገሪማን መጽሐፍ አንዱ ከምፈልገው ነውና የድሮዎቹ መጽሐፍቶች ያልኩህን ወስዳቸዋለሁ።
አዘጋጅልሃለሁ።
ለመልእክተ ቲዩብ ቻናል ተከታታዮቻችን፣ በመላው ዓለም ለሚከተሉት፣ ይህን ፕሮግራም ለሚያዩት የምታስተላልፈው መልእክት፣ በተጨማሪም ደግሞ ቅድም ካልኩ በተጨማሪ አንተ መናገር የምትፈልገው፣ ይችን ለማሳደግ ምንድን ነው የሚያስፈልገው? ከተመልካች የምትፈልገው እገዛም እርዳታም ካለ በዚሁ አጋጣሚ እድሉን ልስጥ።
ተመልካቾቻችን፣ አሁን ያለንበት ሁኔታ አስቸጋሪ ነው። ሁላችንም እንጸልይ ለሀገር። ሀገር ሰላም ከሆነ በኋላ ነው ነገሮች የሚሉት። Inbox አድርጉኝ፣ አውሩኝ። በመጽሐፍ ዙሪያ በጣም ብዙ ትብብር ላደርግ እችላለሁኝ። ይህንን ነገር ማሳደግ እፈልጋለሁኝ። እንደ ሀገርም መስራት እፈልጋለሁኝ። በተለይ ህጻናት ላይ መስራት እፈልጋለሁኝ። ስለተከታተላችሁ በጣም ነው የማመሰግነው።
ኤልዬ እንግዲህ የነበረን ቆይታ በጣም ግሩም ነበረ። መጽሐፍታችን ይስፋ። ከዚህ በበለጠ ደግሞ ሰፋ ያለ ቦታ ይዘህ አንባቢያን ተቀምጠው የሚያነቡበት ቦታ ሁሉ የሚኖርበት እንደሚሆን ተስፋ አረጋለሁ።
አስባለሁኝ።
ትልቅ ስራ ነው የሰራው። በጣም የሚያኮራ ስራ ነው።
በጣም ነው የማመሰግነው።
በርታበት።
እሺ ወንድሜ፣
Bless ብለናል በራስታፋራይ እንግዲህ እናመሰግናለን።
አብሽር ጆዬ።
እሺ እንግዲህ የመልእክተ ቲዩብ ቻናል ተከታታዮቻችን፣ ሜክሲኮ አዲስ አበባ እጅግ ኃይለኛ ፀሐይ ያለበት ሰዓት ላይ ነው ቀረጻ ያደረግነው። የተከታተላችሁት የኤልያስ የሜክሲኮ የመጽሐፍ መደብር ቅኝታችን ይህን ይመስላል። እጅግ እጅግ ብዛት ያላቸው ከኋላም ከፊትም የተቀመጡ የድሮ ብዙ መጽሐፍቶች አሉ። ለ reference፣ ለ academic purpose፣ ለልጆቻችን አዲሱን ትውልድ የምንገነባው የውጭውን culture በማስተማር ብቻ አይደለም። በተለይ አሁን ኢትዮጵያ እጅግ አሳሳቢ ሁኔታ ላይ ነው ያለችው። ኢትዮጵያዊነትን ማንም ነጥቆ ሊወስደን እንደማይችል የታወቀ ነው። ግን ታሪካችንን፣ identity ያችንን እዛ ላይ ብዙ መሰራት አለበት። በተለይ እንዳልኩት ወጣቱ ላይ ስረ መሰረቱ education ነው። እውቀት መሰብሰብ ዋናው ነውና መጽሐፍትን በማንበብ ደግሞ ብዙ ነገር ነው የምናገኘው፣ እውቀትን ማስፋት። ይህንን እንግዲህ የተለያዩ መጽሐፍት ማግኘት የምትፈልጉ የኤልያስን contact ከታች አስቀመጥ ነው፣ በእሱ contact ማድረግ ትችላላችሁ። በፕሮግራሙ እንግዲህ ጥሩ እውቀት እንዳገኛችሁበት፣ አስተማሪ እንደነበረ ተስፋ በማድረግ የመልእክተ ቲዩብ ቻናል ፕሮግራማችንን like ያድርጉ ከወደዱት፣ እንዲሁም ሌሎች ብዙ ተመልካቾች እንዲያዩት share ያደርጉልን። በተጨማሪም ደግሞ subscribe የምትለውን button በመንካት ግሬዋን ጠቅ ያድርጓት፣ notification ይሰጣችኋል። ፕሮግራማችንን በቋሚነት ተከታታይ ትሆናላችሁ ማለት ነው። የነበረን ቆይታ ይሄን ይመስላል። እስካሁን አብራችሁን ስለቆያችሁ አመሰግናለሁ። ኢትዮጵያችንን ለዘላለም ትኑር። መልካም ጊዜ።
መልእክተ